ለዓመት በዓል የሚሆን ልብስ ገዝታ ይኸው የተቀደደ ልብስ ነው። ይኸው ክቡር ዳኛ፣
ይሄ ሁሉ ዓለም ያደገው በከሰልና በእንጨት እየተጠቀመ ነው። ኑሮ የተስተካከለለት እንዴ ልናገር እንጂ
ዘመኑን እኮ እናቶቻችን እኮ ዘመኑን እኮ።
እንግዲህ በትዳር ውስጥ አንዱ ተጎጂ አንዱ ተጠቃሚ መሆን የለበትም።
ጎረቤቶቼ እንኳን አዝኖልኝ አንዳንዴ እሱ በሌለ ቀን ነይ ኤሌክትሪክ እንጀራ ጋግሪ ነይ ነይ ያሳ በቃ ያዝኖልኛል። በቃ እነሱ ለእንደነሱ እንኳን ዋጋ አይሰጠኝም በፍጹም።
አሁን እሷ እንደው ዳኛ ፊት ቀርብ ያለውና ሰው እንዲሆንልኝ ብላ ያዞምባ ነው እንጂ በፍጹም ከእውነት የራቀ ነው የምታወራው።
ራሳችሁን አዳምጣችሁ ችግሮቻችሁን ፈታችሁ ልጆቻችሁን አብራችሁ የምታሳድጉበትን እድል ነው ልሰጣችሁ የምፈልገው።
አሁን ወጣ ወጣ ማለት ፈልጋለሁ ብላ ወሬ ተምራ ትመጣለች።
እንደ ሚስቱ እንኳን አጠገቡ አያስተኛኝም። ጭስጭስ ትያለሽ ነው የሚለኝ።
እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ።
ከስር ነው የመታው ወደ ላይ አይደል? እንዴት ከላይ ይወልቃል ጥርስ? ከስር ተመቶ
የኔ እኮ ነው። ከስርም ከላይም ያለው ጥርስ የራሴ ነው አይደል እንዴ?
ስለ እድሜዋ ልዩነት ዛሬ ነው ከመጣሽ በኋላ ነው ያወቀው።
ልክ አገባሃለሁ ብየውማ ልክ አገባሁት እኮ፣ እርሶ ፊት አቀረብኩት አይደለ?
ከባሌ ራስ ላይ ውረጅ። ቆይ ሁሌ ከእሱ ጋር ምንድን ነው አንቺ ችግርሽ?
ስነ ስርዓት ያዥ። ሰው ስራ ፈቶ አይደለም መብቱን ለማስከበር የሚመጣው። እንኳን ለ2018 አዲሱ ዓመት በሰላም አደረሳችሁ። በዓሉ የሰላም፣ የጤና፣ የፍቅር፣ የመተሳሰብ፣ የበረከት እንዲሆንላችሁ መልካም ምኞቴ ነው። እንግዲህ ዳኛ ይታይ እንደሚታወቀው የችሎት ፕሮግራም እያዘጋጀው ወደ እናንተ ወደ ውድ ተመልካቾቼ አደርሳለሁ። እንግዲህ ይህን ፕሮግራም ወደ እናንተ አዘጋጅቼ የማቀርብላችሁ እኔ ይታይ ጣሴ ሲሆን በሙያዬም ዳኛ ነኝ። ከኔ በስተቀር ከሳሽ፣ ተከሳሽ፣ ምስክሮችን ወክለው የሚቀርቡት ተዋናዮች ናቸው። እንግዲህ ዛሬም ለበዓል አስተማሪና አዝናኝ በሆነ መልኩ አንድ ፕሮግራም አዘጋጅቼላችኋለሁ። እንግዲህ ይህንን ፕሮግራም ወደ እናንተ እንድናቀርብ አጋር የሆኑን የጀርመን ዓለም አቀፍ ትብብር ኮኦፕሬሽን ኢትዮጵያ GIZ፣ የኢትዮጵያ የሕግ ባለሙያዎች ሴቶች ማህበር ኢውላ ናቸው። ለድጋፉ ከልብ እናመሰግናለን። እንደዚህ ድምቅ ብዬ በዓልን እንዳሳልፍ ያደረገችን የቢታንያ ጥበብ ናት። ለተለያዩ ፕሮግራሞች እንደዚህ አምራችሁ ደምቃችሁ ተውባችሁ እንድትቀርቡ ታደርጋችኋለች። አድራሻዋ 22 አካባቢ ነው። ታች ባለው ስልክ ቁጥር ብታገኟት ቆንጆ ቆንጆ የሀገር ባህል ልብሶችን ታዘጋጅላቸዋለች። ለቢታንያ ጥበብ እጅግ አድርጌ አመሰግናለሁ። እኔ ወደ ችሎቴ ልገባ ነው። ተከታተሉኝ። መልካም በዓል ይሁንላችሁ።
መስከረም ጠባ ደስ ይላል ደስ።
እንደምን ዋላችሁ። ችሎቱ በዳኛ ይታይ የዕለቱን ስራ ጀምሯል። ከሳሽ ወይዘሮ ማለፊያ ይታገሱ።
አቤት።
ተከሳሽ አቶ ዝነኛው ይመር።
አቤት።
ቀርባችኋል። ጥሩ። እንግዲህ ያው ዛሬ መዝገቡ የተቀጠረው ከሳሽ ወይዘሮ ማለፊያ ከተከሳሽ ጋር ረጅም ዓመት ከ1998 ዓመተ ምህረት ጀምሮ አብረን በባህላዊ ጋብቻ ተጋብተን እየኖርን ነው። በዚህ በጋብቻ ቆይታችንም ሶስት ልጆችን አፍርተናል። ነገር ግን የባለቤቴ ባህሪ ከጊዜ ወደ ጊዜ የተቀየረና ምንም ዋጋ የማይሰጠኝ ምንም የማያስብልኝ በመሆኑ ይሄ ትዳር በፍቺ ይቋረጥልኝ በማለት ክሶትን ይዘው ቀርበዋል። እስኪ ለፍቺ ምክንያት የሆኑትን ጉዳይ ያስረዱኝ። ምንድን ነው ወደዚህ ፍርድ ቤት ፍቺ ይዘው እንዲመጡ ያደረጉት ነገር?
እሺ ክቡር ዳኛ፣ በመጀመሪያ ደረጃ ወደ አዲስ አበባ ይዞ ይመጣና መኖር ጀመርን። መኖር ከጀመርን አዎ ክፍለ ሀገር ነበር የምንኖረው።
ክፍለ ሀገር ነበር የምትኖሩት?
ትዳራችንን የመሰረት ነው እዛ ነው። ከዛ በኋላ ልንኖር ወደ አዲስ አበባ ይዞ ይመጣ። አዲስ አበባ ከመጣም በኋላ ያው ተሻሽለን እንኖራለን፣ እንደ አዲስ አበባ እንደ ዘመኑ እንደ ጊዜው እንኖራለን ብዬ ስጠብቅ እሱ ምንም ከክፍለ ሀገር የተለየ ነገር አላደረገም። የጭስ ቤት አለን፣ ማድ ቤት አለን። ማድ ቤት ውስጥ እንሰራ በከሰል በእንጨት እንድጨማለቅ በቃ ምንም ከማድ ቤት የምወጣበትን መንገድ አይፈልግም። በቃ እና ምሰራው በከሰል ነው በእንጨት ነው። እንደውም ከሰሉን ብዙ ጊዜ የማያቀርብልኝም ከሰሉን እየጫርኩ በዛ በጫርሹ ለምንድን ነው የማትሰሪው? ወጡንስ በዛ ጭራሽ ለምን አትሰሪም ይለኛል። ጭሱ እኔንም ልጆቼንም ነው የሚጎዳን። በቃ እኔ ተሰቃየው። ይኸው በየጊዜው ምች ይመታኛል።
የማይመታኝ ቀን የለም። ምች ራሱ የሚመታኝ ምች በቃ ታምሜ ልጆቼ ታመው ይህ ወንዱ ልጄ በመተንፈሻ ችግር የሆስፒታል 2 ጊዜ 3 ጊዜ ተኝቷል። እና በጣም ተቸግሬ ነው ያለሁት። አንደኛ ምክንያቴ በጭስ በቃ በመታፈናችን ነው። ቤት ውስጥ ልጆቹም ጭስ ውስጥ እኔም ጭስ ውስጥ በቃ ከጭስ ውስጥ አንወጣም። ልጆቼ ከስሬ ስለማይወጡ ጭስ ውስጥ ነው የምንኖረው በቃ ማለት ይቻላል። ስለዚህ አንደኛ ምክንያት ይሄ ነው። ሁለተኛ ምክንያቴ ደግሞ ምን ብለፋ ብደክም ምንም በቃ ለእኔ ዋጋ አይሰጠኝ። በቃ እሱም ቢመጣም ራሱ ወደኛ እንኳን ምጥጥ አይመጣም፣ ጭራሽ አይመጣም ወደኛ። ጭራሽ ወደ ቤቱ ተንቀባሮ ገብቶ ተቀምጦ ሶፋ ላይ ማዘዝ ነው። እኔም በማድ ቤት ስጨማለቅ እኔ በዚህ ምክንያት ብዙ ጊዜ ታምሜያለሁ። የመተንፈሻ ችግር እኔና ትንሹ ልጄ የዚህ የ4 ዓመት ልጅ አለኝ። የመተንፈሻ ችግር ይዞናል። ሐኪም ቤት ሁለቴ ሶስቴ እኔም በተራዬ እሱም በተራው ተኝቷል። ምንም በቃ ቤት ውስጥ ሰራለው ለፋለው ምንም ቤት
በጭሱ ምክንያት ነው የሆስፒታል የተኛችሁት? በከሰል በእንጨት በመስራትሽ ምክንያት ነው?
አዎ፣ ዛሬ እኮ ቤት ውስጥ እኮ ከሰል እንኳን አይጨስም። ምክንያቱም የከሰል ጭስ እኮ ሰው ይገላል። ዛሬ በሰለጠነ ዘመን እንዴት ነው ከሰል በከሰልና በእንጨት ስር የሚለኝ? ምክንያቱም ከሰሉም እንጨቱም አንድ ላይ እንደዚህ ዞር አድርጌ ስለምሰራ የዛ ችግር ሁላችንም ታመናል። በተለይ ትንሹ ልጄ በቃ ሁሌ ሆስፒታል ነው፣ ሁሌ ሐኪም ቤት ነው። እኔ ቤት ውስጥ ለማገለግለው ለምሰራው መከራዬን ለማየው እንጨት ፈልጬ ሽንኩርት ከትፌ ምን በቃ ምንም መከራዬን አይቼ ሰርቼ ለዛች ለምሰራት እንኳን ቤት እንኳን ለምጠርጋት ቤት እንኳን ጠረገች ብሎ እንኳን በዛራ ላይ ላታቡኝብኝ ዋጋ አይሰጠኝም በፍጹም በቃ በፍጹም። እሱ ብቻ ተሽቀርቅሮ ሱፉን አስተካክሎ መውጣት ብቻ ነው። እኔ በፍጹም ዋጋ አይሰጠኝም። በቃ ሚስቱ አልመስለውም፣ ከምንም አይቆጥረኝም። ስለዚህ እኔ ዋጋ ሳይሰጠኝ ዋጋ ቢስ ሆኜ ቤት ውስጥ መኖር አልፈልግም። ምክንያቱም ባልና ሚስት ማለት ባልና ሚስት ነው። እኔ ከሌለሁኝ መኖር አይችልም። ይህን እንኳን አይረዳም። ሚስት ማለት ምን ማለት ነው? ትርጉሙን እንኳን አያውቅም። ሚስት እህት ናት፣ እናት ናት፣ ጓደኛ ናት፣ ሚስጥር ናት፣ ጓዳ ናት። ከሚስት አይደለም ከምንም አይቆጥረኝም። በቃ ከምንም እንዴ ጎረቤቶች የሚሰጡኝን ዋጋ እሱ ዋጋ አይሰጠኝም። ጎረቤቶቼ እንኳን አዝነውልኝ አንዳንዴ እሱ በሌለ ቀን ነይ ኤሌክትሪክ እንጀራ ጋግሪ ነይ ነይ በቃ ያዝኑልኛል። በቃ እነሱ ለእንደነሱ እንኳን ዋጋ አይሰጠኝም በፍጹም። ስለዚህ እኔ ክቡር ዳኛ እኔ ፍቺ ነው የምፈልገው። በዛ ላይ ደግሞ ክቡር ዳኛ ቀለብ ሸምትልኝ እባክህን። እሺ ሌላውን ተው ይቅር፣ እኔ በእንጨትም ላብስል በምንም ለልጆቼ ስል እጎዳለሁ። ግን በትክክል ቀለብ አቅርብልኝ ስለው ቀለብ የሚባል እንኳን አያቀርብልኝም። ለእሱ ቀለብ የሚመስለው 25 ኪሎ ጤፍ ወርውሮ መሄድ ነው ወይ 10 ኪሎ ጤፍ ወርውሮ መሄድ ነው። 2 ወር ሞላው እንዴ 1 ወር ሞላው እንዴ ይለኛል። ተሸምቶ ሄደ በቃ እሱ ሌላ ዘይት ማጣፈጫው ሽንኩርት ምንም አይታየውም። በቃ ለሱ መሸመት ብቻ ያችን ወርውሮ መሄድ ነው በቃ የሚታየው። አንድ ቀን እንኳን እንደሚስቱ አይቶኝ አያውቅም። በቃ አንድ ቀን የኔ ነገር ሁሉ ዋጋ የለውም። እሱ ብቻ ያችን ሽንኩርቷንም ከሰሏንም ምኗንም ብቻ ወርውሮ መሄዱ ለሱ ቀለብ መሸመቱ በቃ ምንም ዋጋ አይሰጠኝም። አገልግዬም ልጆቹን እንደማሳድግ እንኳን እንደ ሞግዚት እንኳን አያየኝም። እኔ በዚህ አይነት ሁኔታ ስንት ዓመት ለፋሁኝ፣ ስንት ዓመት ደከምኩ። ዛሬ ሰው ይሆናል ነገ ሰው ይሆናል ብዬ ስንት ጊዜ ለፋሁ፣ ግን አይሆንም። እሱ ትዳር አይሆንም። ይኸው እድሜ ለሱ ፊቴ ይኸው በማዲያት ተጠበሰ። አይኔም አሁን በቅጡ ከርቀት ላይ ሰው እንደምን አላችሁ ብሎ ሲመጣ እንኳን ማየት ያቅተኛል። ስንት ጊዜ መነጽር ራሱ ተቀይሮ ተቀያሪ ተጽፎልኝ።
በምን ምክንያት ነው? በጭሱ ነው?
በጭሱ ምክንያት ጭሱ አይኔ ሊጠፋ ነው በቃ። መነጽር እንኳን ታዞልኝ ሐኪም ቤት ሄጄ እሱን እንኳን መነጽር እንኳን ተካልኝ ግዛልኝ ብለው እንኳን አልገዛልኝም። ይኸውና ደግሜ ደግሜ ጭስ ውስጥ ነኝ። መነጽርስ ባረግ ምን ዋጋ አለው? ጭሱ አለቀቀኝ። ምንም በቃ አያስበኝም ጭራሽም እንደው ለእኔ ምንም እችን ቅንጣት ታህል እንኳን አያስብልኝም። እኔ የምፈልገው ፍችና ቀለብ እንዲሸምትልኝ ብቻ ነው። ልጆቼን ምንም ሆኜ አሳድጋቸዋለሁ። ፍችና ቀለብ ብቻ ነው የምፈልገው። እኔ ከጭሱ እንኳን ቢገላግለኝ እኔ የፈለገው ቦታ ተጠግቼም ቢሆን ለምኜም ቢሆን እበላለሁ። እኔ ከዚህ ከጭስ ብቻ ልገላገል። እኔ ምንም ነገር አልፈልግም።
እና ይሄ ነው ምክንያትሽ፣ ለፍቺ ምክንያት ሆኖ እዚህ ፍርድ ቤት ያቀረበሽ እነዚህ ሶስት ምክንያቶች ናቸው።
አዎ እኔ በቃ ይሄን ፍርድ ቤት ይሁንልኝና ከሱ ጋር ይገላግለኝ። እኔ ፍቺ ነው የምፈልገው፣ ከሱ ጋር መኖር አልፈልግም።
ጥሩ። አቶ ዝነኛው እንግዲህ ባለቤቶት ፍቺ ጠይቃለች። የፍቺ ምክንያቴ ብላ የዘረዘረችውን ጉዳይ እያዳመጡ ነው አይደለም?
አዎ።
ምን ይላሉ እዚህ ላይ?
አሁን እሷ እንደው ዳኛ ፊት ቀርብ ያለውና ሰው እንዲሆንልኝ ብላ ያዞምባ ነው እንጂ በፍጹም ከእውነት የራቀ ነው የምታወራው። ይህንን ሶስት ልጅ እስከሚወለድ ድረስ ይህን ያክል ትኩረት ካልሰጠዋት እንዴት መኖር ቻለ? አንድ ወደፊት እንዴት መምጣት ቻለ? ከገጠርም የወጣንበት ዋና ምክንያት ንግድ ስለምንሰራ የተሻለ ነገር እሰራለሁ ብዬ ነው እዚህ ያመጣዋል። እዚህ ከመጣንም በኋላ አሁን በጭስ ገደለኝ በጭስ ገደለኝ ትላለች። ከሰሉ ነዶ እስከሚያልቅ ለምን ውጭ አቆይታ አታስገባው? ይህንን እኔ ተከታትዬ መስራት ነበረብኝ። በጣም እኮ የሚገርም ነገር እኮ ነው። እንጨት ራሴ ነኝ የማቀርበው። አትፈልጥ እሷ። እናቶቻችን በጀርባቸው የተሸከሙ አይደለ እንደ ልጆቻቸውን ያሳደጉት፣ እኛን ያሳደጉት።
እንዴ እኮ ጊዜው እኮ ዘምኗል።
ዛሬ እኮ
ዛሬ ጊዜው እኮ ዘምኗል።
የኔ ነው።
ቆይ በተራ ትናገሪያለሽ።
ክቡር ፍርድ ቤት።
አንዴ ተረጋጊ።
ይቅርታ፣ በእኔ ጣልቃ አትግባብኝ። እኔ ጸጥ ብዬ አዳምጫለሁ።
ቀጥሉ።
ሁለተኛ ነገር ደግሞ ከሰል ማመጣው እኮ ለቤት ነው፣ ለምትሰራበት ነው አይደለም። አትስሩ አልተባለም እኮ፣ በከሰል ተጠንቀቁ ነው የተባለው። ጭሱ ወደ ሰውነታችሁ እንዳይገባ ጭሱ እስከሚያልቅ ድረስ ከሰሉ ውጪ ያዝ ነው የተባለው። እሷ ለምን እንደዛ አታደርግም? ለምን ከጭስ ጋር ትታገል?
ከሰሉንስ እሺ ላውጣው፣ ግድ የለም፣ እንጨቱን እንጀራ መጋግረው በጭስ አይደለም ወይ እንዴ?
እንዴት ያለ
ምን ማለት ነው?
ቆይ ተረጋጊ። ያን ጊዜ በእሳቸው ጣልቃ አትግቢ።
እንዴ መብቴን አትጋፋኝ።
እድል እሰጥሻለሁ።
ፍርድ ቤት ነው ያለሁት አይደለም?
ይቀጥሉ። ይቀጥሉ።
አንደኛ እንጨት ሲደረግ እንጨቱ ላይ ተጥዳ አይደለም የምትጋግረው። ይሄ እኮ ምን ማንም ሰው እኮ ሊያውቀው የሚችል ነው። እናቶቻችን በቅጠላ ሲጋግሩ እሳቱ እኮ ላፈኑ እንዳይነካቸው ቁጭ ብለው ሊያሰፉ ሲሉ አብርደው ነው። እንደ ያንን ዘዴ ካልተጠቀመች እኔ ሙያ ላስተምራት ነው እንዲያገባዋል። በጣም እኮ የሚያሳፍር ነገር ነው የምትናገረው። ሁለተኛ ነገር ቀለብ ስጠኝ የምትለው በወር ለሚያስፈልገውን ሁሉ አደርጋለሁ። አሁን ያለችውን ሁሉ አምጥቼ እሰጣለሁ። እሷ ያንን መድባ ይሄ ለዚህ ይሄ ለዚህ ባደርገው ይሻለኛል ብላ መጠቀም ያለባት እሷ ናት። እንደ እኔ ውጪ ዞሬ መከራ አይቼ ሰርቼ ይዤ እመጣለሁ። ይዤ የመጣሁትን እንደገና ደግሞ ማድቤት ገብቼ ከእሷ ጋር መስራት አለብኝ። ይህንን ጸባይ ያመጣችበት ምክንያት ገብቶኛል። አሁን ወጣ ወጣ ማለት ፈልጋለሁ ብላ ነው። ወጣ ወጣ ስትል ደግሞ ነገር ተምራ ነው የምትመጣው። ስለዚህ ከማይረቡ ሰዎች ጋር እየዋለች አስቸግራኛለች። ሁለተኛ ነገር እኔ እንደ ሚስት አያየኝም ስትል ማድቤት ድረስ ሄጄ ነው ሰላም እምላት። የለሽም እንዴ ምን ሆነሽ ነው ብዬ ከውጭ ስመጣ እንኳ ከውጭ መጣ ብላ አቀባበል አታደርግልኝ። እኔ ነኝ ራሴ ወደ እሷ የምሄደው። አብረንም ከኔ ጋር አብሮ አያድርም ትላለች። አንተ ልብስህ ንጹህ ሽቶ ተቀብተህ መጣ ምናምን ብላ ታንገበግበኛለች። እኔ ከየት ነው የምቀባው ሽቶ? ልብሴን የምታጥብልኝ እሷ። አስተካክዬ ለብሼ እወጣለሁ። ራቁቴን ወጥቼ ነግጄ አልመጣም። ለብሼ ነው ወጥቼ መምጣት ያለብኝ። እኔ ከውጭ ካልሰራው እሷ በቤት ውስጥ ያለውን ስራ በምን ታስተካክላለች? እኔ ምክንያቷ ምን እንደሆነ አልገባኝም። ተገለባብጣብኛለች። እኔ እንደውም ማቃትም አልመሰለኝም። አሁን
እንዴ ለምን አልገለባበት?
በጣም በጣም እንትን እያለችኝ ነው። ክቡር ፍርድ ቤት
መንገድ አሁን እኔ እናንተ መንገድ ስንሄድ አሁን ባልና ሚስት እንመስላለን እንዴ?
ኧረ ልጨርስ።
የኔ እንደዚህ መጎሳቆል እናንተን የሚያስደስት ልማር እንኳን ትምህርቴን ልቀጥል ብለህ እንኳን ትምህርቴን ልታስቀጥለኝ አልቻልክም።
ስትዞሪ አይደለ እንዴ?
ታዲያ እኮ ይሄ ማህበራዊ ህይወት ነው ከገባ
እኔ ድንገት እንኳን ቤት ስመጣ አላገኛትም እኮ አንዳንድ ጊዜ የት ሄደሽ ነው? እገሌ ጋር ሂጅ ግራ ይገባኛል። ቁጭ ብዬ እጠብቃለሁ።
እና ታዲያ አንተ የምትወረውርልኝ እኮ ገንዘብ ከምንም ሸማቾች ካልሄድኩኝ እንደ ሰው እንደ ልቤ ሸምቼ እኮ መብላት አልችልም። ሄጄ የሆነ ቦታ ሄጄ እንደ ሰው በውድም በርካሽም ጉልት ሄጄ መግዛት አልችልም።
ይሄ እኮ የእያንዳንዳችን ክቡር ዳኛ፣ ይሄ እኮ የእያንዳንዳችን
ምክንያቱም
ተደማመጡ።
ኃላፊነት፣ ይሄ የእያንዳንዳችን ኃላፊነት ነው። እኔ ውጭ ያለውን ስራ ሰርቼ ነግጄ የሚያተርፍ ከሆነ አትርፌ፣ የማያተርፍ ከሆነ ባለው ዋጋ ሸጬ እንደገና ሌላ የምለውጠውን ዞሬ ገጠር ሄጄ አዲስ አበባ ድረስ ይዤ መጥቼ ተንከራትቼ ነው የምሰራው። መንከራተቴ ለእሷ ዝነጣ ነው የመሰላት፣ ምቾት ነው የመሰላት። እኔ ቁጭ ካልኩ ማን ይነግድልኛል? ግብር አለ፣ የመንግስት ግብር መገበር አለብኝ። ዝም ብሎ አይደለም ንግድ ፈቃድ የሚወጣው። የመንግስት ግብር መገበር አለብኝ። ለመገበር መስራት አለብኝ።
አሁን አይሰሩም ሳይሆን ጥያቄው አንደኛ በቤት ውስጥ ኤሌክትሪክ እየተጠቀምኩ አይደለም፣ ለማብሰያ ለመገልገያ እንጨትና ከሰል ነው እየተጠቀምኩ ያለሁት። ሁለተኛ የልጆች ቀለብ አይሰጥም በቂ ቀለብ። ሶስተኛ ለትዳሩ ለቤቴ ለምለፋው ነገር ዋጋ አይሰጠኝም። ልጆች ማሳደጌ ዋጋ አይሰጠውም። ልብስ ማጠቤ፣ ወጥ መስራቴ፣ እንጀራ መጋገሬ፣ ያውም እንጀራ መጋገሬ በእንጨት ዋጋ የማይሰጠው፣ ይሄን ሁሉ ለቤቱ ምሰሶ ሆኜ ቆሜ ያለው እንደ ሚስት እንደ እናት ለማረገው ነገር ዋጋ እየተሰጠኝ አይደለም። ቀለቡም በቂ አይደለም። ቤት ውስጥ የምገለገለው በእንጨትና በከሰል ነው። ይሄው አይኔም ታሟል፣ ፊቴም ማዲያት በማዲያት ሆኗል። በየጊዜው ምች ይመታኛል። እኔም ሆንኩ ልጆቼ ላይ ከፍተኛ በእንጨቱ ምክንያት በጭሱ ምክንያት የጤና ችግር ገጥሞናል። ዋጋ ባለመሰጠቱ ደግሞ ስነ ልቦናዬም ተጎድቷል ነው እያልሽ ያለሽው አይደለም?
አዎ ክብርተኛ።
ቀለቡም እንደዛው የልጆቼም የኔም ስነ ልቦና ተጎድቷል። ስለዚህ በእነዚህ ሶስት ምክንያቶች ይሄ ትዳር ሊቀጥል አይገባም፣ ቀሪ ይሆንልኝ ነው። እስኪ እነዚህ ሶስት ነገሮች ላይ እርስዎ ያስረዱኝ። ይሄን ነገር ያደርጋሉ? የዋና ስራ አስፈጻሚ መልእክት። የተከበራችሁ የኢትዮጵያ የሕግ ባለሙያ ሴቶች ማህበር አባላት፣ በጎ ፈቃደኞች፣ ሰራተኞች፣ ባለድርሻ አካላትና አጋሮቻችን እንዲሁም መላው የኢትዮጵያ ሕዝቦች እንኳን ለአዲሱ ዓመት ለ2018 ዓ.ም በሰላም አደረሳችሁ። የዘንድሮ የኢትዮጵያ አዲስ ዓመት 2018ን ስናከብር በሴቶችና ልጃገረዶች ላይ የሚደርሱትን ጾታን መሰረት ያደረጉ ጥቃቶችን ለመከላከል በጋራ ቃል በመግባት እንድናከብር ጥሪዬን አቀርባለሁ። በዚህም አዲስ ዓመት የሰላምና የጾታ እኩልነት ባህልን ለማጎልበት ያለንን ቁርጠኝነት ለማረጋገጥ በጋራ በመስራት እያንዳንዷ ሴትና ሴት ህፃናት ላይ እየደረሰ ያለውን ጥቃት እንዲቆም ጫና በመፍጠርና በመሟገት እንዲሁም የሴቶች አቅም በማጎልበት ያለምንም መሰናክልና ጫና ወደ አመራርነትና ውሳኔ ሰጭነት ደረጃ የሚደርሱበትን የወደፊት ጊዜ መፍጠር እንችላለን። አዲሱ የኢትዮጵያውያን ዓመት ጾታን መሰረት ካደረጉ ጥቃቶች የጸዳ፣ ዘላቂ ሰላም የሰፈነበትና የጋራ ራዕያችንን የምናሳካበት እንዲሆንልን ልባዊ ምኞቴን እገልጻለሁ። ወይንሸት ጥበቡ፣ የኢትዮጵያ የሕግ ባለሙያዎች ማህበር ዋና ስራ አስፈጻሚ።
መስከረም ጠባ ደስ ይላል ደስ።
የኢትዮጵያ የሕግ ባለሙያ ሴቶች ማህበር ከ3 አስርት ዓመታት በላይ በኢትዮጵያ የሴቶችን ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ እንዲሁም ሕጋዊ መብቶችን ለማስከበር በነፃ የሕግ ድጋፍ አገልግሎት ህብረተሰቡን በማስተማርና በአቅም ግንባታ እንዲሁም በጥናት ምርምርና ሙገታ ፕሮግራሞችን በመተግበር ቁልፍ ስኬቶችንና የሕግ ማሻሻያዎች ላይ ከፍተኛ ጫናና ተጽዕኖ ሲያሳድር ቆይቷል። ለምሳሌም በተሻሻለው የቤተሰብ ሕግ፣ በሰራተኛ ሕግ፣ በጡረታ ሕግ፣ በወንጀል ሕግ ማሻሻያዎች ላይ የአንበሳውን ድርሻ በመውሰድና በመቶ ሺዎች ለሚቆጠሩ ሴቶችና ህጻናት ነፃ የህግ ድጋፍ አገልግሎት በመስጠት በሴቶች መብትና ጾታን መሰረት ባደረጉ ጥቃቶች መከላከልና ምላሽ አሰጣጥ ላይ ወሳኝ ስራዎችን በመስራት ለህብረተሰቡ የግንዛቤ ማስጨበጫ ሰጥቷል። የኢትዮጵያ የህግ ባለሙያ ሴቶች ማህበር ያለፉት 30 ዓመታት ዋና ዋና ስኬቶች የፖሊሲ ህግ ማሻሻያዎች ላይ ድጋፍ አድርጓል። ከሴቶችና ህጻናት መብቶች ጋር በተያያዙ ህጎች ላይ ሰፊ ጥናት አድርጓል። ለሴቶች መብት መከበር ሰፊ ማህበረሰብ ንቅናቄ በማካሄድ ግንዛቤ መፍጠር ችሏል። ከሀገር ውስጥና ከዓለም አቀፍ አጋሮች ጋር በሴቶች ተጠቃሚነት ላይ ትብብር አድርጓል። በአሁን ሰዓትም ጾታን መሰረት ያደረጉ ጥቃቶችን መከላከልና ምላሽ መስጠት ላይ የማህበረሰቡን ተሳትፎና ግንዛቤ ለማሳደግ ከዳኛ ይታይ ጋር በመተባበር የተለያዩ ዝግጅቶችን አዘጋጅተን እናቀርብላችኋለን። የዛሬውም ልዩ የበዓል ዝግጅት የዚሁ አካል ነው። እንድትከታተሉን እንጋብዛለን።
መስከረም ጠባ ደስ ይላል ደስ።
እኔ ቀለብ አይሰጥ ብለህ የምትለው በቂ ነው የማቀርበው። እንጨት አይቀረኝ፣ ከሰል ጭኜ ነው የምመጣው፣ ሁሉ ነገር አደርጋለሁ። በተረፈ ደግሞ ሰራተኛ ይቀጠርልኝ አለች። አይቀጠርም አልኳት። ምክንያቱም ልብስ ወዲያው በቀን በቀን አይታጠብም፣ እንጀራ በቀን በቀን አይጋገርም። አንቺ ምን ልትሰሪ ነው ሰራተኛ የምቀጥረው ብያታለሁ። ይሄን ያልኩበት ምክንያት ኑሯችን እንዳይዳከም ለማካካስ ብዬ ነው፣ ንቀት አይደለም። ሁለተኛ ነገር ደግሞ እንዴ መውጣት መዘነጥ፣ ሰው ቤት መታየት ነው እሷ የፈለገችው። መታየት እኮ ኑሮ አይሆንም። ኑሮም የሆነው ቤት ውስጥ ተሳስቦ ሲኖር ነው አይደል? እንዴ ለብሶ መውጣት ምን ማለት፣ ትምህርት ቤት መሄድ ምን ማለት ነው የፈለገችው? እንዴ ልጆቹን በስነ ስርዓት መያዝ ያለባት እኮ እሷ ናት። ሁልጊዜ እንጀራ ይጋግራል፣ ሁልጊዜ ልብስ ይታጠባል።
ይህንን አስተካክላ በቅደም ተከተል መስራት ያለባት እሷ ናት። እኔ ያቀረበችውን ነገር ሁሉ በሙሉ እቃወማለሁ። እኔ አልተመቸኝም፣ ምክንያቱም ያላደረግኩትን ነው አደረገ የምትለኝ።
እሺ ኤሌክትሪክ ምጣድ አስገባልኝ ስለ ምንድን ነው ያልከኝ?
እንዴ ምን እንዴት አስገብ?
አላላገጥክብኝም?
ቆይ ኑሯችን መለስተኛ ነው። እንደገና አሁን ምድጃ አግብቼ ለኤሌክትሪክ እንደገና ሌላ ወጪ እኮ ነው የማወጣው። አሁን ኑሮ ሰው እንደ ቤቱ እንጂ እንደ ጎረቤቱ አያድርም ብዬ መልስ ሰጥቻታለሁ። ስለዚህ እኔ ያለችውን ሁሉ እቃወማለሁ፣ አልቀበለውም። ምክንያቱም አድርጌዋለሁ ሁሉንም ነገር። ለዓመት በዓል አልለብስም ካለች ቤት ያለውን እያጠበች መልበስ ያለባት እሷ ናት። አዲስ ነገር
መጀመሪያ እንደ ሚስት አንተ ለዓመት በዓል የሚሆን ልብስ ገዝተህ ይኸው የተቀደደ ልብስ ነው። ይኸው ክቡር ዳኛ እስከ ዛሬ ድረስ የምለብሰው ያለኝን እያጠብኩ ነው።
እሷ አውቀሽ ነው።
እንኳን ሰው መሀል የምቀላቀልበት ልብስ እንኳን አትገዛልኝም።
እሱ ለፍቺ ተዘጋጅተሽ ስለመጣሽ ለዳኛ ለማስመሰል ክስ ለማላላት ብለሽ ከሆነ የሌለሽን ልብስ ትተሽ
ኧረ እኔ ፈጣሪን ይዤ ነው፣ ፈጣሪን ይዤ ነው፣ አልዋሽም። ለምን ብዬ ዋሻለሁ?
እኔ ክቡር ዳኛ ይቅርታ ይደረግልኝና ተገቢውን ሁሉ እያደረግኩ ነው። እሷ ለእኔ ምንም ግምት አይሰጠኝም ያለችውንም እቃወማለሁ። ጭስ ያለችውንም ነገር ከሰል ቤት ውስጥ አይያያዝም። ወጣም ወረደ ከሰል ጭስ ለልጆችም ሆነ ለእኔ ለራሴ ችግር እንደሚያመጣ ስለማ
እንዴ አንተማ እኮ የተሰቀለው ልብስህን እንኳን ከ laundry መጥቶ የተሰቀለው ልብስህን እንኳን ጭስ ነካብኝ ብለህ እሪ ትላለህ። የጭሱ የመንካቱ ምክንያት ደግሞ ቤት ውስጥ ጭስ ስለሚጨስ ነው።
ለምን ውጭ አታከታትዩም እንዴ? እኔ የግድ ቤቴ ልብሴ የተሰቀለበት ቦታ ነው ጭሱ የሚከታተለው። ጭስ ለመተንፈሻ ችግር ስለሚያመጣ ለልጆቻችንም ለእኛም ለሁላችንም ደህንነት ተብሎ ነው ጭስ ውጭ መሆን አለበት የተባለው። ይህንን እሷ ካልተቀበለችኝ እንዴት ላስተምራት?
እኮ ይሄን እኮ የምታደርገው አንተ ነህ። አንተ ጊዜው በሰለጠነ ዘመን፣ በዚህ ዘመን ሊያውም በዚህ በ2017 በዚህ ዘመን አንተ ማድ ቤት ገብተሽ እንጀራ ጋግሪ፣ እስቶቭ የለም በከሰል ስሪ። የፋሲካ ዋዜማ አይደለም እንዴ ዶሮ እየሰራ በከሰል ቤት ውስጥ ታፍነን ልንሞት ሶስታችንም ከልጆቼ ጨምሬ ሆስፒታል ገብቼ በመከራ የተረፍኩት። አንተ የዛን ቀንስ መች ነበርክ? ሲጀምር አንተ እኮ በአመት አንድ ጊዜ እንደ መስቀል ነው ብቅ የምትለው ቤት ውስጥ። አንተ ቤት አትበላ አትጠጣ። የእኛም መጣፈጥ መምረር ቢጣፍጠንም ባይጣፍጠንም እየመረረን የምንውጠው እኛ ነን። ገባ? አንተ አንድ ቀን ለቤቴ ብለህ አስበህ አታውቅም። አስበህ ስታውቅ እኮ ነው መጀመሪያ ጭሱ ጉዳት እንዳለው የምታውቀው። ልጆቼ ይጎዳሉ የምትለው እኮ ስታስብ እኮ ነው አንተ።
ክቡር ዳኛ ንግግሯን ታስተካክልልኝ።
እንዴ
ያላግባብ እየወረፈችኝ ነው። ምክንያቱም ያደረግኩትን እንዳላደረግኩ አድርጋ ያቀረበች ስለሆነ አንደኛ ጭሱ እንዴት ትላለች? ጭስ ስራ ሲሰራ የማይጨስ ለመሆኑ ማንም ሰው ሊመሰክር ይችላል። እናቶቻችንም እየጋገሩ ነው ያሳደጉት። ይሄ ሁሉ ዓለም ያደገው በከሰልና በእንጨት እየተጠቀመ ነው። ኑሮ የተስተካከለለትና ልናገር እንጂ
ዘመኑን እኮ እናቶቻችን እኮ ዘመኑን እኮ በመከራ በስቃይ አሳልፈዋል።
ፍርድ ቤት ኧረ ፍርድ ቤቱን አክብር እንጂ እንዴ!
ቀጥይ አንቺ።
እናቶቻችን እኮ ይኸውልህ ጥሩ ዘመን አላሳለፉም። እኛ መከራቸውን ከፍለው እኛ የደረስንበት ለእኛ ያስረከቡን ደግሞ ጥሩ ዘመን ነው። እነሱ ዋጋ ከፍለው እዚህ ደርሰናል። ከዚህ በኋላ ያለው ደግሞ ጥሩ ጊዜ ነው። ዘመኑ ጥሩ ጊዜ ነው። ከሰልና እንጨት፣ ባህር ዛፍ፣ ጭድ፣ ጽድ እየተፈለጠ እየፈለጡ ያሳደጉን አባቶቻችን፣ እየፈለጠች ያሳደገች እናታችን እኮ ለእኛ ለአሁኑ ዘመናችን ጥሩ እንዲሆን ነው። ያንን ደግሞ ጊዜው ስላልሰለጠነ በዘመኑ ሰርተውበታል። አሁን ልክ ነው፣ ተሰርቶበታል። ተሸክሞ እንጨት ለቅሞ ሰርተዋል። ከዛ በኋላ ደግሞ እኛ እዚህ ዘመን ደርሰናል። እዚህ የደረስንበትን ዘመን መገልገል ነው ያለብን ወይንስ እንደ እናቶቻችን እያልን መኖር ነው ያለብን? እንዴ አስተካክል። አንተ ተምረህ የለ እንዴ ከኔ የበለጠ?
ክቡር ዳኛ አሁን መወረፍ ነው ያዝኩት። እኔ አሁን እየተሰደብኩ ነው። እኔ ምንም እንደማላስተውል እየተደረግኩ ነው። እኔ እንደ ቤተሰብ ነው ማስተውለው። አባወራ ሲሆን አንድ ሰው ኃላፊነት አለበት። ልጆች ማሳደግ አለበት። ሚስቱን መምራት አለበት። ለሚስቱ መደገፍ አለበት። እነዚህን ነገሮች እኔ አድርጌያለሁ፣ እንዳላረኩ ነው የምትቆጥረው። ስለዚህ አሁን ለማስመሰል ወይም እሷ ተቀባይነት እንዲኖራት እያለቀሰች እየተንቀጠቀጠች ትናገራለች እንጂ ሁሉን ነገር እኩል ተማክረን ነው የምናለው። እንግዲህ ሌላ ሁልጊዜ በግ አላቀርብላትም።
እንግዲህ ሁሌ የምንማከርማ ቢሆን ጭሱንም ትጋራኝ ነበር፣ እንደኔ በሽተኛ ትሆን ነበር።
ስጋ አላቀርብላትም።
አንተ የትም እየተንቀባረርክ ሱፍ ከረባትህን እያስተካከልክ የትም ውጭ በልተህ ትመጣለህ። የእኛን እህል እንኳን
ራቁቴን ሄጄ አልሰራ ታዲያ ልብስ ለብሼ ነው የምሰራው። ሰው ፊት ስቀርብ ራቁቴን ሄጄ እሰራለሁ። ክቡር ፍርድ ቤት።
ጥሩ እንግዲህ ያው
እሷ ምን እንደሆነች አላውቅም። ተጠቅጥቃ የመጣችው ያንን የተጠቀጠቀችውን ነገር ነው የምዘረግፈው አሁን እንጂ እንደዚህ አልነበረም። በትዳር ሶስት ልጅ ስናሳድግ እንደዚህ አልነበርንም።
አስባለሁ እኮ ባልማርም
ተከባብረን ተስማምተን ስወጣ ይቅና ብላ ነው የምትሸኘኝ። አሁን ያመጣችው ባህሪ ነው። እኔ ምንም ማድረግ አልችልም።
በዛብኛ፣ ተንገፈገፏ ኑሮ አንገፈገፈኛ፣ በዛብኝ እንዴ በዛብኝ። እንደ ሰው መቼ ነው የምሆነው? እኔ እድሜን በሙሉ ኖሬ እንደ ሰው እንዴት ነው የምሆነው?
ትችይበታለሽ። ያዞን
ምንም መቻል አይደለም። አንተ እየተንቀባረርክ እኔ በሳት እየተጠበስኩ ፊቴ ይናገራል። የሆዴን መቃጠል እኮ ፊቴ ነው የሚናገረው። እንዴ
እሱ እኔ በወጣው በገባው ቁጥር ትንገበገቢያለሽ። ታዲያ ምን ላድርግ? እኔ ቅናትሽን እንዴት አድርጌ ላጥፈው?
አዎ አሁን ይሄ እንግዲህ
አሁን የተጠየቅሽው መልሽ።
ጥያቄ አቅርባለች። እንግዲህ ትዳር ትልቅ ተቋም ነው። እንግዲህ በሶስት ምክንያቶች ፍቺው ይቋረጥ፣ ትዳሩ ይቋረጥልኝ ብላ ነው ይዛ የመጣችው። እንግዲህ ረጅም ዓመት ነው በትዳር የኖራችሁት። ሰውም ትልቅ ሰው ነው ሳዮት ስመለከቱት እና ሰው ዝም ብሎ ትዳርን የሚያክል ትልቅ ተቋም በፍቺ ይቋረጥልኝ ብሎ አንድ ሰው ወደ ፍርድ ቤት አይመጣም። እንደው ካልከፋው የባሰ ነገር ካልደረሰባት በስተቀር መቼም አትመጣም። እነዚህ ያቀረባቻቸው ሶስት ምክንያቶች በጣም ከባድ ነው ለትዳር አይደል እንዴ? ምክንያቱም በጭስ መስራቷን በእንጨት መጋገሯን እርሶ አልተሰማዎትም። ምክንያቱም ሴት ናት፣ እናት ናት። አሁን እዛ ቤት ውስጥ በጭስ በእንጨት መጋገሯ ጤናዋ ላይ ትልቅ ችግር እንዳመጣ እየገለጸችልን ነው። ለእሷ ብቻ አይደለም ለልጆቹ። እንግዲህ ከሰል
እድሜ ለአንተ ይኸው በጭሱ ምክንያት ይኸው ተከልክብኝ ሳል ስንት ጊዜ አለ ሳቅ። አንተ ምን አለብህ? ይኸው ትንሹ ልጄ ስላለ እኔ ስላለው ምን አለብህ አንተ?
ለእኔ ነው እዚህ ታስረጅኝ። አሁን እኔ ያስረዷችሁ ስለሆነ ጣልቃ አትግቢ፣ አይዞሽ፣ ተረጋጊና ታስረጃለሽ። እንግዲህ በሽታ ላይ ነው ያሉት አይደለ? ይሄ ጭሱ በጣም ትልቅ ጉዳት ነው የሚያደርሰው። በከሰል ብንሰራም ቅድም ሲሉ ነበር፣ ከሰል ጭሱ ይጎዳል እኮ አይደል እንዴ? በተለያዩ መንግስት ማህበራዊ የጤና ችግር እንደሚያመጣ እኮ ይነገረናል አይደል እንዴ? ስለዚህ ይህንን አሁን የሰለጠነ ዘመን ነው። ኤሌክትሪክ አስገብታችሁ በስቶቭ በኤሌክትሪክ ምድጃዎች መጠቀም ያልቻላችሁበት ምክንያት ምንድን ነው? የአቅም ችግር ነው ወይንስ የአመለካከት ችግር ነው? ዛሬ እኮ ይህንን ማድረግ ማንም ሰው የሚያቅተው አይደለም። ስለዚህ ይህንን ነገር ማስተካከል የማይቻልበት ምንም ምክንያት የለም። መተሳሰቡ መተጋገዙ ካለች እንግዲህ ሴት ናት፣ ቤት ውስጥ ማብሰል፣ ልጆች ማሳደግ፣ ኃላፊነትን መውሰድ ቀላል ኃላፊነት እኮ አይደለም። አንድ ብቻዋን ሆና ሶስት ልጆችን ማሳደግ ያለምንም አጋዥ ቀላል ነገር አይደለም እና ይሄ ቤት ውስጥ እኮ የማይከፈልበት ግን ትልቅ ዋጋ ልንሰጠው የሚገባውን ስራ ነው እየሰራች ያለችው። ይህንን ደግሞ እኛ ዋጋ ካልሰጠን ማን ነው የሚሰጠው? እርሶ ካልተረዱ ባል ሆነው እያዩ እርሶ ማይረዱ ከሆነ ማን ይረዳል? ዋጋ ሊሰጡ ይገባል። ከጤናዋም አንጻር ከልፋቷም አንጻር ቀለብም ለልጆች የመስጠት ግዴታ እኮ አለቦት። ቀለብ ማለት ጤፍና እንጨት እኮ አይደለም ነው እንዴ? ጤፍ ይመጣል ከዛ እንጀራ ይጋገራል ማለት አይደለም። ቀለብ በጣም ብዙ ነገሮችን የያዘ ነው። ከትምህርት ቤት፣ ከመጠለያ፣ ከሕክምና ብዙ ነገሮችን የያዘ ነው ቀለብ ማለት። ዝም ብሎ
ክቡር ዳኛ፣ ይህን ሳልረዳ ቆይቼ እኮ አይደለም። እኔ ሁሉንም አድርጋለሁ።
ያስጨርሱኝ።
እሺ።
ሁሉንም ነገር ነው ማድረግ ያለቦት። እንደ አባት እንግዲህ ወታ እንድትሰራ ወታ እንድትማር እንድትተጋገዙ አላደረጉም። እርሱ መተጋገዝ ከፈለጋችሁ ደግሞ ቀድሞ ማስተማር፣ መረዳዳት፣ እንደው ባያስተምሩ እንኳን ወታ እንኳን ባታግዞት ቤት ውስጥ ልጆቹን በጤና ማሳደጓ፣ ለእርሶ ማብሰሏ፣ ማብላቷ፣ ማጠቧ ቀላል አይደለም። ለሰራተኛ እኮ ብንከፍል ብዙ ነገሮች አሉ። ከጤናም አንጻር በጣም ልጆችን ራሳችን ስናሳድግ ቀላል አይደለም። ጭሱም የጤና ችግር አለው። ዋጋ አለመስጠቱም በጣም ችግር አለው። ቀለብ አለመስጠቱም ሁሉም ተጠያቂነትን የሚያስከትል ነገር ነው። እንግዲህ ትዳርን የሚያህል ትልቅ ነገር አንድ ሴት መታ አይ በፍቺ ይጠናቀቅልኝ ስትል እንዲሁ ዝም ብላ አይደለም።
ያለ ምክንያት አይደለም። ዋጋ ሊሰጡ ይገባል። እዚህ አሁን እንግዲህ እኔ እንግዲህ ትዳር ነው፣ ልጆች አፍርታችኋል። ብዙ ችግሮች ሊኖሩ ይችላሉ። ቁጭ ብላችሁ እናንተ ተነጋግራችሁ ችግራችሁን ፈታችሁ ትዳራችሁ ወደ ቀድሞ ሰላማዊ ሕይወት የሚመለስበትን የማሰላሰያ ጊዜ ነው የምሰጣችሁ፣ እንደ ህጉ ማለት ነው። ህጉም ይፈቅዳል። ስለዚህ ተነጋገሩና በሽማግሌ በቤተሰብ ተነጋግራችሁ ራሳችሁን አዳምጣችሁ ችግሮቻችሁን ፈታችሁ ልጆቻችሁን አብራችሁ የምታሳድጉበትን እድል ነው ልሰጣችሁ የምፈልገው።
አይ አይሆንም ክብር ዳኛ፣ ምክንያቱም እሱ ከአንዴም ሁለቴ ሶስቴ በሽማግሌ አስጠይቄዋለሁ። ሽማግሌዎቹን እንኳን አያከብርም። ሽማግሌዎቹን እንኳን በትክክል መልስ አይሰጥም። እኔን እንደ ሚስቱ እንኳን አጠገቡ አያስተኛኝም። ጭስጭስ ያለሽ ነው የሚለኝ። ይህን ሁሉ ክብር እንደማይሰጠኝ ሲያውቁ ሽማግሌዎቹ ራሳቸው ተበሳጭተውበታል። እንዲህ ለማን ነው ጭስ ውስጥ የምገባው? እኔ ከሱ ያፈራኋቸውን ልጆች እኮ ለማሳደግ ብዬ ነው። እሱስ ከኛ ጋር ስለማይሆን ምንም ችግር የለበትም። እኛ ግን በዚህ ሁኔታ መኖር አንችልም። አስመክሬያለሁ፣ አዘክሬያለሁ፣ ለቄስ ለመነኩሴ እንደው ለከባበዱ ሽማግሌዎቹ ሁሉ አስመክሬያለሁ። ምንም እሱ ምንም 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 ከመጤፍ አይቆጥርም ምንም ነገር።
ክቡር ፍርድ ቤት፣ ይሄ የምትለው ሁሉ ዝም ብሎ ውሸት ነው፣ ለማስመሰል የምታደርገው ነገር ነው። እኔ መሀይም አይደለሁም ወይ ደንቆሮ አይደለሁም።
ኧረ እኔ
እንኳን የወለድኳቸውን ልጆች የተቸገረ እንኳ ሳይ እኔ እንባ የሚመጣ ሰው ነኝ። ግን እሷ እኔ ብቻ ልሰማ፣ እኔ ያልኩት ካልተሰማ በስተቀር ከመጀመሪያ ጀምሮ እኔ በመቻሌ ነው እዚህ የደረስነው። እኔ ካልተሰማሁ እኔ ነኝ በቃ ሁሉንም የማደርገው እኔ ነኝ የማውቀው ስለምትል ነው እንጂ እነዚህ ነገሮች ሁሉ ተደርገዋል።
እሱማ ይኸውልህ የውጭ አልጋ የቤት ቀጋ አለ። ልንገርህ፣ እኔ ለወንድሞችህ ለቤተሰቦችህ እናትህ ቤት አንተ ምጣድ የለም ኤሌክትሪክ አላረክም አልገዛህም። እኔ እኮ ቤተሰቦችህ እንዳይቀየሙኝ ብዬ ነው የቻልኩት ሁሉን ነገር። ለእህትህ ምጣድ አልገዛህላትም። እኔ ምን ፍጥር መስዬ ታየሁ? እኔ ምን ፍጥር? እኔም እኮ ያዳም ዘር ነኝ። እንዴት ብለህ ነው አንተ ለእኔ ለሚስት ለግማሽ አካል እንደዚህ ጭክን ብለህ ምጣድ ማትገዛልኝ? እኔ እኮ በግድ በጭቅጭቅ አይደለም፣ ምጣዷን እንኳን ግዛልኝ በከሰል ስራ ነው ያልኩህ የለመንኩህ አይደል? የውጭ አልጋ ነህ እናውቃለን እኮ። ይሄን እኮ ጥሩ ሰው ነህ። ማንም ሰው አሁን ወይኔ ያን የመሰለ ባልሽ ነው የሚለኝ ሰው። ለስሙማ ልክ ነህ። በቃ የውጭማ በቃ ሀብታም ነህ የውጭ በቃ
አሁን ለልጆቹም ሲባል ለእናንተም ሲባል እንግዲህ ተነጋግራችሁ ችግሮቻችሁን ፈታችሁ በሽማግሌ የምትመጡበትን ቀነ ቀጠሮ ነው የምሰጣችሁ። ምክንያቱም ያው እንግዲህ በትዳር ውስጥ አንዱ ተጎጂ አንዱ ተጠቃሚ መሆን የለበትም። ነገሮችን ሁሉንም አቻችለን ነው መሄድ ያለብን። ችግሩንም ደስታውንም ሁሉንም ነገር በቤት ውስጥ በትዳር ውስጥ የሚመጡ ነገሮችን እኩል ነው ተሸክመን ማለፍ ያለብን፣ ተረዳርተን ማለፍ ያለብን። ስለዚህ አንዱ እያለቀሰ አንዱ እየሳቀ አንዱ እየተራበ አንዱ እየጠገበ አይደለም መኖር ያለበት። ምንድን ነው እኔ ጋ ያለው ክፍተት? ምንድን ነው እዚህ ፍርድ ቤት ያመጣት? እንዴት ነው ማስተካከል የምችለው የሚለውን ነገር፣ ምንድን ነው የጎዳት? ጤናዋ ላይስ፣ እንደው ስነ ልቦናዋስ ምንድን ነው፣ ልጆቹስ የሚለውን ነገር ቁጭ ብላችሁ ተነጋግራችሁ የሚፈታ ከሆነ ፈታችሁ እንድትመጡ አንድ ተለዋጭ ቀጠሮ እሰጣለሁ። ስለዚህ በዚህ በምሰጣችሁ ቀጠሮ የኔ ነው የምትሉት ሽማግሌዎችን አስቀምጣችሁ ችግሮቻችሁን ፈታችሁ ትዳር ወደ ተሻለ ደረጃ ላይ እንዲደርስ አድርጋችሁ ብትመጡ ደስ ይለኛል። ስለዚህ አንድ ቀጠሮ ልስጣችሁ። ውጤቱን ለመጠባበቅ ተለዋጭ ቀጠሮ ተሰጥቷል። የዕለቱ ስራ በዚህ ተጠናቋል። የዋና ስራ አስፈጻሚ መልእክት። የተከበራችሁ የኢትዮጵያ የሕግ ባለሙያ ሴቶች ማህበር አባላት፣ በጎ ፈቃደኞች፣ ሰራተኞች፣ ባለድርሻ አካላትና አጋሮቻችን እንዲሁም መላው የኢትዮጵያ ሕዝቦች እንኳን ለአዲሱ ዓመት ለ2018 ዓ.ም በሰላም አደረሳችሁ። የዘንድሮ የኢትዮጵያ አዲስ ዓመት 2018ን ስናከብር በሴቶችና ልጃገረዶች ላይ የሚደርሱትን ጾታን መሰረት ያደረጉ ጥቃቶችን ለመከላከል በጋራ ቃል በመግባት እንድናከብር ጥሪዬን አቀርባለሁ። በዚህም አዲስ ዓመት የሰላምና የጾታ እኩልነት ባህልን ለማጎልበት ያለንን ቁርጠኝነት ለማረጋገጥ በጋራ በመስራት እያንዳንዷ ሴትና ሴት ህፃናት ላይ እየደረሰ ያለውን ጥቃት እንዲቆም ጫና በመፍጠርና በመሟገት እንዲሁም የሴቶች አቅም በማጎልበት ያለምንም መሰናክልና ጫና ወደ አመራርነትና ውሳኔ ሰጭነት ደረጃ የሚደርሱበትን የወደፊት ጊዜ መፍጠር እንችላለን። አዲሱ የኢትዮጵያውያን ዓመት ጾታን መሰረት ካደረጉ ጥቃቶች የጸዳ፣ ዘላቂ ሰላም የሰፈነበትና የጋራ ራዕያችንን የምናሳካበት እንዲሆንልን ልባዊ ምኞቴን እገልጻለሁ። ወይንሸት ጥበቡ፣ የኢትዮጵያ የሕግ ባለሙያዎች ማህበር ዋና ስራ አስፈጻሚ።
መስከረም ጠባ ደስ ይላል ደስ።
የኢትዮጵያ የሕግ ባለሙያ ሴቶች ማህበር ከ3 አስርት ዓመታት በላይ በኢትዮጵያ የሴቶችን ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ እንዲሁም ሕጋዊ መብቶችን ለማስከበር በነፃ የሕግ ድጋፍ አገልግሎት ህብረተሰቡን በማስተማርና በአቅም ግንባታ እንዲሁም በጥናት ምርምርና ሙገታ ፕሮግራሞችን በመተግበር ቁልፍ ስኬቶችንና የሕግ ማሻሻያዎች ላይ ከፍተኛ ጫናና ተጽዕኖ ሲያሳድር ቆይቷል። ለምሳሌም በተሻሻለው የቤተሰብ ሕግ፣ በሰራተኛ ሕግ፣ በጡረታ ሕግ፣ በወንጀል ሕግ ማሻሻያዎች ላይ የአንበሳውን ድርሻ በመውሰድና በመቶ ሺዎች ለሚቆጠሩ ሴቶችና ህጻናት ነፃ የሕግ ድጋፍ አገልግሎት በመስጠት በሴቶች መብትና ጾታን መሰረት ባደረጉ ጥቃቶች መከላከልና ምላሽ አሰጣጥ ላይ ወሳኝ ስራዎችን በመስራት ለህብረተሰቡ የግንዛቤ ማስጨበጫ ሰጥቷል። የኢትዮጵያ የሕግ ባለሙያ ሴቶች ማህበር ያለፉት 30 ዓመታት ዋና ዋና ስኬቶች የፖሊሲ ሕግ ማሻሻያዎች ላይ ድጋፍ አድርጓል። ከሴቶችና ህጻናት መብቶች ጋር በተያያዙ ህጎች ላይ ሰፊ ጥናት አድርጓል። ለሴቶች መብት መከበር ሰፊ የማህበረሰብ ንቅናቄ በማካሄድ ግንዛቤ መፍጠር ችሏል። ከሀገር ውስጥና ከዓለም አቀፍ አጋሮች ጋር በሴቶች ተጠቃሚነት ላይ ትብብር አድርጓል። በአሁን ሰዓትም ጾታን መሰረት ያደረጉ ጥቃቶችን መከላከልና ምላሽ መስጠት ላይ የማህበረሰቡን ተሳትፎና ግንዛቤ ለማሳደግ ከዳኛ ይታይ ጋር በመተባበር የተለያዩ ዝግጅቶችን አዘጋጅተን እናቀርብላችኋለን። የዛሬውም ልዩ የበዓል ዝግጅት የዚሁ አካል ነው። እንድትከታተሉን እንጋብዛለን።
መስከረም ጠባ ደስ ይላል ደስ።
እንደምን ዋላችሁ። ችሎቱ በዳኛ ይታይ የዕለቱን ስራ ጀምሯል። ከሳሽ ወይዘሮ ማለፊያ ይታገሱ።
አቤት።
ተከሳሽ አቶ ዝነኛው ይመር። እንግዲህ መዝገቡ የተቀጠረው የስምምነት ውጤታችሁን ለመጠባበቅ ነው። ተስማምታችሁ መጣችሁ? እንዴት ሆናችሁ?
እኔ አልስማማም ክቡር ዳኛ። እንግዲህ እኔ በብዙ ነገር አስለምኜዋለሁ፣ ተለምኗል፣ እምቢ ብሏል። እንደፈለግሽ እኔ ከዚህ በኋላ ምንም ማድረግ አልችልም አለኝ። ስለዚህ ሽማግሌዎቹ ራሳቸው ከአቅማቸው በላይ ስለሆነ ፍርድ ቤቱ እንዳረገ ያርጋችሁ ወደ ፍርድ ቤት ተመለሱ ነው ያሉት። ስለዚህ እኔ በዚህ አይነት መኖር አልችልም። ልጆቼን እንደው የልጆቼ ጤንነት የኔ ቢቀር።
ባለፈውም ተናግሬዋለሁ። ባለፈው ቀጠሮ ላይ እኔ ያልኩት ካልሆነ በስተቀር ትዳር አይደለም ብላ ስለምትል አሁንም እንደፈለገ አታድርግ። እንዴ በአጠቃላይ ኤሌክትሮኒክ መሳሪያ በጠቅላላ እኮ ቤት እንዲሰበሰብ ነው የፈለገችው። ከዛ በኋላ አሁን ቆይ እሷ ብትማርስ እንዴት ነው ልጆቹን የምትጠብቃቸው? ሳትማር እንደዚህ ያደረገችኝ ብትማር እኮ አልቻልኳትም ማለት ነው። ስለዚህ እንደፈለገች ታድርግ። ክቡር ፍርድ ቤቱ የሚፈልገውን ይወስንብን።
መስማማት አልቻላችሁም?
በፍጹም አልቻለም። እኔ ያልኩት ብቻ ይጠበቅ የምትል ከሆነ የሁለታችን መግባባት ስላልፈለገችው ሁልጊዜ ማፍረሻ ብቻ ስለምትፈልግ በቃ ፍርድ ቤቱ እንዳደረገ
አይደለም። እኔ ለልጆቼ ብዬ ልኑር፣ ነገሮችን አስተካክልልኝ ብዬ ለምኛለሁ አስለምኛለሁ።
እኮ ያው በገበያ ላይ ያለው ኤሌክትሮኒክ መሳሪያ በሙሉ ይግባ፣ ልብስ ማጠቢያ አምጣ፣ ምጣድ ግዛ፣ ይሄን አድርግ። ያለ አቅሜ ከየት ላምጣ?
ያለ አቅምማ
በአቅም ነው የሚያድረው ሰው አይደለም እንዴ? ሰው እንደ ቤቱ እንጂ እንደ ጎረቤቱ ነው የሚያድረው። እንዴት ያለ ነገር ነው!
እስቲ ያለ አቅምህ የጠየቅኩ ነገር ምንድን ነው?
መዓት ነገር ነው።
ለሰው እያረክ አይደለ እንዴ?
እሱን አላውራውም።
ጥሩ እንግዲህ ያው መስማማት ካልቻላችሁ ምንም ማድረግ አይችልም ፍርድ ቤቱ። ምክንያቱም እንግዲህ
እስቲ ሞክረው፣ አንተም ብቻህን ሞክረው።
ጥሩ።
የማሰላሰያ ጊዜ ሰጥቻችኋለሁ። ራሳችሁም አሰላስላችሁ ስህተቶቻችሁን አይታችሁ የተሻለውን አስባችሁ ትዳሩ ወደ ቀድሞ እንዲመለስ በሽማግሌም በቤተሰብም ትዳሩ እንዳይበተን ልጆች እንዳይበተኑ ጥረት አድርጌያለሁኝ። ጊዜ ሰጥቻለሁ። እንግዲህ መግባባት አልቻላችሁም። ስለዚህ ፍርድ ቤቱ ውሳኔ ይሰጣል። እስከዛው አረፍ አረፍ በሉ።
መስከረም ጠባ ደስ ይላል ደስ።
ፍርድ ቤቱ የግራ ቀኙን ክርክር አዳምጧል። በዚሁ መሰረት ትዳር ሲፈርስ ዋና ተጎጂዎች ልጆች እንደመሆናቸው ለልጆች ጥበቃ ሊደረግ እንደሚገባ በተሻሻለው የቤተሰብ ሕግና ሕገ መንግስቱ ላይ በግልጽ ተቀምጧል።
ተከሳሽ በቤተሰባቸው ውስጥ አንባገነን በመሆን ከሳሽን እንደ ቤት አገልጋይ በመጠቀምና ለምግብ ማብሰያ የሚሆን ኤሌክትሪክ እና ምድጃ መጠቀም አግባብ አይደለም በማለት ከሳሽን ያለ አግባብ በመጫን በእንጨትና በከሰል በማብሰል ቤተሰባቸው እንዲያስተዳድሩ ሲያስገድዱ እንደነበር ፍርድ ቤቱ ግንዛቤ ወስዷል። ትዳር በፍቅርና በሰላም የሚመራ እንጂ በአንዱ የበላይነት ብቻ የሚመራ ስላልሆነ ጉዳዩን በሽምግልና በእርቅ እንዲጨርሱ ፍርድ ቤቱ በቂ የማሰላሰያ ጊዜ ቢሰጥም ግራ ቀኙ ፈቃደኛ አልሆኑም። ስለሆነም በተሻሻለው የቤተሰብ ሕግ ቁጥር 81 መሰረት የፍቺ ጥያቄ ከተጋቢዎቹ ሁለቱ ወይም አንደኛ ወገን የፍቺ ጥያቄ ማቅረብ እንደሚችል እንዲሁም በዚሁ ሕግ አንቀጽ 82(2) መሰረት ፍርድ ቤቱ በስምምነት እንዲጨርሱ የሽምግልና እና በማሰላሰያ ቀጠሮ ሰጥቶ በዚሁ ካልተስማሙ የፍቺ ውሳኔ እንደሚሰጥ ይደነግጋል። ስለሆነም ከሳሽ ባቀረቡት የፍቺ ጥያቄ መሰረት በከሳሽና በተከሳሽ መካከል ጋብቻ ላይ በተሻሻለው የቤተሰብ ሕግ ቁጥር 82(4) መሰረት የፍቺ ውሳኔ ተሰጥቷል። ቀለብን በሚመለከት በተሻሻለው የቤተሰብ ሕግ አንቀጽ ቁጥር 201 መሰረት ቀለብ ጠያቂው የውጭ ስራ ሰርታ ለኑሮ አስፈላጊ የሆነ ገቢ ለማግኘት የማትችልና በችግር ላይ ያለች መሆኑ ፍርድ ቤቱ መረዳት ችሏል። በአንጻሩ ባል በቂ ገቢ ያላቸው በመሆኑ ቀለብ የመስጠት ግዴታ እንዳለባቸው ወስኗል። ስለሆነም በአንቀጽ ቁጥር 197 መሰረት ፍርድ ቤቱ የቀለብ መጠንን የሚወስነው በጠየቀው ሰው ፍላጎትና ቀለብ የሚሰጠው ሰው ችሎታን ታሳቢ በማድረግ ነው። በዚሁም መሰረት ለልጆች ምግብ፣ የመኖሪያ፣ የልብስ፣ ለጤና መጠበቂያና ለትምህርት ለተከሳሽ ከሳሽ ብር 25,000 በየወሩ ተቆራጭ ሊያደርጉ ይገባል በማለት ውሳኔ ሰጥቷል። የቀለብ ተቆራጩ የሚቋረጥ ከሆነ በማንኛውም ሰዓት መዝገብ የማንቀሳቀስ መብታችሁ የተጠበቀ ነው። ይግባኝ መብት ነው። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ። የዕለቱ ስራ በዚህ ተጠናቋል።
መስከረም ጠባ ደስ ይላል ደስ።
የፍርድ ቤቱን ትዕዛዝ ውሳኔውን በትክክል ተቀብያለሁ። በውሳኔው በፍርዱ በጣም ተደስቻለሁ። ግን ትዳሬ መፍረሱ ደስተኛ አያደርገኝም። ምክንያቱም እኔ የማልችለው ከአቅሜ በላይ ስለሆነብኝ ነው። እሱ ግን ተረድቶኝ ቢሆን የማስበውን ነገር አሳክቶልኝ ቢሆን ትዳራችን እስከ መጨረሻው ይዘልቅ ነበር። ግን አልተረዳኝም። ለእኔ ዋጋ አልሰጠኝም። ቀለብ በትክክል አልሸመተልኝም። ጭሱን እንኳን አላስታገሰልኝም። ስለዚህ እንዳልኩት ምጣዱን ስቶቡን አስተካክሎልኝ ቢሆን ቀለቤን በትክክል ሸምቶልኝ ቢሆን በሆነ ነበር። ግን አልሆነም። እኔም ብሶቴን የውስጤ መቃጠልም ይሄ ነበር። ስለዚህ እኔ ስላላዳመጠኝ ብቻ ስላልተግባባን ብቻ መደማመጥ ስለሌለ ብቻ ትዳራችን ፈርሷል። ለመፍረሱ እኔ እንደሚጸጽተኝ ሁሉ እሱም ይጸጸታል። በጣም በእርግጠኝነት ለመፍረሱ እኔ ደስተኛ አይደለሁም። እርግጥ ነው ትዳር መፍታት በጣም ከባድ ነገር ነው። ግን በሽማግሌም ባስጠይቀው ምንም ብለው ሊስተካከልልኝ አልቻለም። ስለዚህ ነው ትዳራችን የመፍረሱ ሁኔታ በዚህ ደረጃ የሆነው። ስለዚህ ትዳር መፍረስ ከባድ ነው። በሞት መለየት ይሻላል፣ ቁርጥ ነው። ግን ሁለታችንም መለያየታችን በልብ ሳንለያይ እርግጠኛ ነኝ ቆጭቶት ወይም ደግሞ የሰራው ስራ ተሰምቶት ወደ ባሻ እንደሆነ አውቃለሁ፣ እንደሚመለስም አውቃለሁ። ፍቅር ስላለን ማለት ነው። ስለዚህ እንደምንታረቅ ደግሞ ተስፋ አለኝ። ነገሮች ሁሉ ከተስተካከሉ እኔ የማልመለስበት ምክንያት አይኖረኝም። እኔ ሁሉን ነገር ታግሼ ኖሬያለሁ። እድሜ ዘመኔ ለሱ ሰጥቼዋለሁ። አሁን ደግሞ ተስተካክያለሁ፣ ወደ ትዳራችን እንመለስ ካለ እሰየው እመለሳለሁ። ምክንያቱም እኔም አልቆረጠልኝም። ብሶቴ፣ የልጆቼ መታመም፣ የኔ መንገላታት፣ ድካሜ ነው እንጂ ያስመረረኝ ትዳሬን እወደዋለሁ። ምክንያቱም ትዳርን የሚያክል ነገር በቀላሉ መፍረስ የለበትም። ቀላል የምለው ነገር እሱ ቢያስብልኝ፣ ቢያዝንልኝ፣ ቢታገሰኝ፣ እኔ እንደታገስኩት ቢሆንልኝ ኖሮ አብረን እንዘልቅ ነበር። ግን ሆነም አልሆነም እርግጠኛ ነኝ እንታረቃለን። ምክንያቱም ትዳር መፍረሱ ለማናቸውም አይበጅም፣ ለእኔም ለሱም ማለት ነው። እንግዲህ ወንዶች ወንድሞቼ፣ ሴቶች እህቶቻችንን መለስ ብላችሁ ተመልከቱ። ምክንያቱም ብዙ ነገር ነው ሴቶች ችለው የሚኖሩት። አንድ ቀን እንኳን የሴትን ፋንታ ብትሰሩ የሴትን ጉዳት ታውቁታላችሁ። ስለዚህ ትዳርን ሁላችንም አክብረን አጥብቀን ሁሉን ነገር ግራ ቀኝ አይተን እንምራ። ትዳር ያስከብራል እላለሁ። አመሰግናለሁ።
እንግዲህ ፍርድ ቤቱ የወሰነውን ውሳኔ በሚገባ ተቀብያለሁ። ግን ትዳሬ እንደዚህ በመፍረሱ በጣም አዝኛለሁ። ምክንያቱም እኔ አንደኛ እሷም አልሰማም አለች፣ እኔም አልሰማም አልኩ። ሁለት ተያይዘን ለመፍረስ በቃ ትዳር ማፍረስ ግን ከንቱ ነው፣ ጥሩ አይደለም። አሁን በጣም እየተሰማኝ ነው። እኔ ለልጆች የሚያስፈልገውን ነገር ሁሉ አደርጋለሁ። እሷንም እንድትጎዳብኝ አልፈልግም። ትዳር ማፍረስ ግን በጣም ከባድ ስለሆነ አሁን ለወደፊቱ እንደዚህ ምናልባት አይታወቅም። እንደገና እኔ ራሴ አንዳንድ ነገሮቼን አሻሽዬ ይቅርታ ጠይቂያት ልንታረቅም ስለምንችል ስለተፋታንም አንለያይም፣ ተለያየን ማለት አይደለም። ስቶቭን ብገዛ ምጣዱን ብገዛላት ልጆቼ በጭስም አይታመሙም ነበረ፣ አትጎዳም ነበር። ለእሷም ደግሞ ከፍተኛ ግምት ቢኖረኝ ባዳምጣት እና የራሴ ብዬ ባስባት ኖሮ የሁሉ ችግር አይመጣም ነበር። ሁለተኛ ተገቢውን ነገር አላረግም። በቃ ጭቅጭቅ ነው እሷ ስራዋ ምናምን ልና ተዋዋለሁ። ያ መተው ለካ እሷንና ልጆቼን በሞራላቸውም ላይ መረማመድ እንደሆነ understand ስላረኩኝ እንግዲህ በአደባባይ ፈታትም ልቤ ስላልፈታት ቀለቡንም ሆነ ምጣዱንም ስቶቡንም ገዝቼ ለእሷም ተገቢውን ጥበቃ በማድረግ ከባለቤቴ ጋር በሰላም ለመኖር እፈልጋለሁ። እኔ እንደውም አሁን እንደገና በሽማግሌ ጠይቄ መታረቅ ነው የምፈልገው። ትዳርን ማፍረስ ከባድ መሆኑን በጣም ተሰምቶኛል። በጣም እጅግ በጣም ትዳር ማፍረስ ቀላል ይመስላል፣ ግን ባልና ሚስት አንድ ከሆኑ ሁሉም በአንድ ዓላማ የሚራመዱ ከሆነ ልጆቹም በሚገባ ከያዘ ሚስቱም በሚገባ ካከበራት ለምን ይለያያሉ? ስለዚህ ይሄን ልዩነት ያመጣብኝ ይሄ ነው። ይህንን አስተካክዬ ለመታረቅ ነው የምፈልገው።
መስከረም ጠባ ደስ ይላል ደስ።
በዛሬው ዝግጅቴ ባያችሁት ሶስት ጉዳይ ላይ አጭር መልእክት አስተላልፋለሁ። በብዙ የኢትዮጵያውያን ቤቶች ንጹህ ምግብ ማብሰል የሴቶች ሸክም ብቻ ሆኖ ቆይቷል። ይህም የእናቶቻችንን ጤና፣ ጊዜና ደህንነት አስከፍሏል። ጊዜው አስተሳሰባችንን የምንቀይርበት ነው። ምግብ ማብሰል የሴቶች ብቻ ሳይሆን የሁሉም ቤተሰብ ኃላፊነት ነው። ወንዶች ንጹህ ምግብ ማብሰልን ሲደግፉ ክብርን፣ እኩልነትንና ሁሉም የጤና የወደፊት ህይወትን ይደግፋሉ። በመቀጠል በኢትዮጵያ ሴቶች በቀን በአማካኝ ከ13 ሰዓታት በላይ በማይከፈልባቸው እንክብካቤና የቤት ውስጥ ስራ ማለትም ከውሃና ማገዶ ለቀማ እስከ ህፃናትና አረጋውያን እንክብካቤ ድረስ ማብሰልን ጨምሮ ያሳልፋሉ። እነዚህ ስራዎች ምንም እንኳን የማህበረሰባችን መሰረት ቢሆኑም ዋጋ የማይሰጥባቸውና የማይታዩ ሆነው ቆይተዋል። በአዲሱ ዓመት ይህንን የሴቶች ሸክም ዋጋ እንስጠው፣ በተቻለ መጠን ጫናቸውን እንካፈል የሚለው ሁለተኛ መልእክቴ ነው። ሶስተኛው መልእክቴ የቀለብ ግዴታን ይመለከታል። በኢትዮጵያ የቤተሰብ ሕግ መሰረት ቀለብ የማቅረብ ግዴታ የቤተሰብ አባላት መካከል ያለ ሕጋዊ ግዴታ ነው። ራስን መቻል ለማይችሉ እንደ ምግብ፣ መጠለያ፣ ልብስ፣ ጤና አጠባበቅና ትምህርት ያሉ አስፈላጊ ድጋፍ መስጠት ማለት ነው ቀለብ ማለት። ብዙውን ጊዜ ግን ቀለብ መጠየቅ የሴቷ ጉዳይ ብቻ ሆኖ ቆይቷል። ቀለብ መስጠት ሕጋዊ ጉዳይ ብቻ አይደለም፣ በቤተሰብ ውስጥ ያለውን ክብር፣ ኃላፊነትና አክብሮት የምናይበት ነው። ይህንን ሁኔታ አመለካከት መቀየር ደግሞ ብዙ ልፋት ይጠይቃል። ሆኖም ግን ጉዞውን በጋራ በአዲስ ዓመት አብረን እንጀምር። ጠንካራ ቤቶችን በጋራ እንገንባ። መልካም አዲስ ዓመት። የዋና ስራ አስፈጻሚ መልእክት። የተከበራችሁ የኢትዮጵያ የሕግ ባለሙያ ሴቶች ማህበር አባላት፣ በጎ ፈቃደኞች፣ ሰራተኞች፣ ባለድርሻ አካላትና አጋሮቻችን እንዲሁም መላው የኢትዮጵያ ሕዝቦች እንኳን ለአዲሱ ዓመት ለ2018 ዓ.ም በሰላም አደረሳችሁ። የዘንድሮ የኢትዮጵያ አዲስ ዓመት 2018ን ስናከብር በሴቶችና ልጃገረዶች ላይ የሚደርሱትን ጾታን መሰረት ያደረጉ ጥቃቶችን ለመከላከል በጋራ ቃል በመግባት እንድናከብር ጥሪዬን አቀርባለሁ። በዚህም አዲስ ዓመት የሰላምና የጾታ እኩልነት ባህልን ለማጎልበት ያለንን ቁርጠኝነት ለማረጋገጥ በጋራ በመስራት እያንዳንዷ ሴትና ሴት ህፃናት ላይ እየደረሰ ያለውን ጥቃት እንዲቆም ጫና በመፍጠርና በመሟገት እንዲሁም የሴቶች አቅም በማጎልበት ያለምንም መሰናክልና ጫና ወደ አመራርነትና ውሳኔ ሰጭነት ደረጃ የሚደርሱበትን የወደፊት ጊዜ መፍጠር እንችላለን። አዲሱ የኢትዮጵያውያን ዓመት ጾታን መሰረት ካደረጉ ጥቃቶች የጸዳ፣ ዘላቂ ሰላም የሰፈነበትና የጋራ ራዕያችንን የምናሳካበት እንዲሆንልን ልባዊ ምኞቴን እገልጻለሁ። ወይንሸት ጥበቡ፣ የኢትዮጵያ የሕግ ባለሙያዎች ማህበር ዋና ስራ አስፈጻሚ።
መስከረም ጠባ ደስ ይላል ደስ።
የኢትዮጵያ የሕግ ባለሙያ ሴቶች ማህበር ከ3 አስርት ዓመታት በላይ በኢትዮጵያ የሴቶችን ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ እንዲሁም ሕጋዊ መብቶችን ለማስከበር በነፃ የሕግ ድጋፍ አገልግሎት ህብረተሰቡን በማስተማርና በአቅም ግንባታ እንዲሁም በጥናት ምርምርና ሙገታ ፕሮግራሞችን በመተግበር ቁልፍ ስኬቶችንና የሕግ ማሻሻያዎች ላይ ከፍተኛ ጫናና ተጽዕኖ ሲያሳድር ቆይቷል። ለምሳሌም በተሻሻለው የቤተሰብ ሕግ፣ በሰራተኛ ሕግ፣ በጡረታ ሕግ፣ በወንጀል ሕግ ማሻሻያዎች ላይ የአንበሳውን ድርሻ በመውሰድና በመቶ ሺዎች ለሚቆጠሩ ሴቶችና ህጻናት ነፃ የሕግ ድጋፍ አገልግሎት በመስጠት በሴቶች መብትና ጾታን መሰረት ባደረጉ ጥቃቶች መከላከልና ምላሽ አሰጣጥ ላይ ወሳኝ ስራዎችን በመስራት ለህብረተሰቡ የግንዛቤ ማስጨበጫ ሰጥቷል። የኢትዮጵያ የሕግ ባለሙያ ሴቶች ማህበር ያለፉት 30 ዓመታት ዋና ዋና ስኬቶች የፖሊሲ ሕግ ማሻሻያዎች ላይ ድጋፍ አድርጓል። ከሴቶችና ህጻናት መብቶች ጋር በተያያዙ ህጎች ላይ ሰፊ ጥናት አድርጓል። ለሴቶች መብት መከበር ሰፊ የማህበረሰብ ንቅናቄ በማካሄድ ግንዛቤ መፍጠር ችሏል። ከሀገር ውስጥና ከዓለም አቀፍ አጋሮች ጋር በሴቶች ተጠቃሚነት ላይ ትብብር አድርጓል። በአሁን ሰዓትም ጾታን መሰረት ያደረጉ ጥቃቶችን መከላከልና ምላሽ መስጠት ላይ የማህበረሰቡን ተሳትፎና ግንዛቤ ለማሳደግ ከዳኛ ይታይ ጋር በመተባበር የተለያዩ ዝግጅቶችን አዘጋጅተን እናቀርብላችኋለን። የዛሬውም ልዩ የበዓል ዝግጅት የዚሁ አካል ነው። እንድትከታተሉን እንጋብዛለን።